Self image በየትኛውም ዕድሜ በ70 ዓመቱ ይችላል፣ በ40 ዓመቱ ይችላል፣ በ60 ዓመቱ ይችላል። ኢትዮጵያን የሚገዛው ሰው ማን ነው? ያን ሰውዬ የሚበልጠው ማን ነው? የራሱን ስሜት የገዛ ሰው፣ የልጅነቱን ጨለማ ያደሰ ሰው፣ ህመሙን የፈወሰ፣ መለፍለፍ እያማረው ዝም ያለ፣ መተኛት እያማረው ተነስቶ ስፖርቱ የሚሰራ፣ ፕሮጀክቱን የሚፈጽም ማን? እንደዚህ አይነት ሰው የለም። እንደዛ አይነት ሰው ሁሉም ሰው እያስመሰለ ነው። ይነግዳል፣ ገንዘብ አለው፣ ግን እያስመሰለ ነው። በትምህርቱ አንደኛ ሊወጣ ይችላል፣ ግን እያስመሰለ ነው። Maybe ስታየው ስኬታማ ሊመስል ይችላል፣ ብዙ ተከታይ ሊኖረው ይችላል፣ ግን እያስመሰለ ነው። ማን ነው ወደ ውስጡ ለመሄድ የደፈረ ሰው? I wish በዚህ ምሽት ሁሌ በየዕለት ዕለት ወደ ውስጣችሁ የምትሄዱ ሰዎች ብትሆኑ፣ ለሰው ለማሳየት፣ ለዓለም ለማሳየት፣ አትችሉም ያሏችሁን ሰዎች wrongly proof እንደሆኑ ለማስረዳት፣ እናትና አባቶቻችሁን ስኬታማ ሆናችሁ ለማኩራት ሳይሆን ራሳችሁን ለማከም፣ ውስጣችሁን ለማጠብ፣ መንፈሳችሁን ለማደስ፣ ህሊናችሁን ለማጥራት፣ አምላካችሁን በውስጣችሁ ማዕከል ሄዳችሁ ለማግኘት፣ መንፈሳዊ sense ኣችሁን ለመያዝ ስንቶቻችሁ ናችሁ የምትደፍሩት? ስንቶቻችሁ ነው የምትደፍሩት? ስንቶቻችሁ ናችሁ የምትደፍሩት? እንደዚህ አይነት ነገር አይመቸውም ዓለም። እንደዚህ አይነት ነገር መስራት አይፈልግም ዓለም። ዓለም distract ያደርጋችኋል። ዓለም ይጫወትባችኋል። በሚፈጥረው story፣ በሚነግራችሁ ታሪክ፣ ዜና፣ በ social media በሚለቅላችሁ ቪዲዮ መንፈሳዊ ማንነታችሁን ይነጥቃችኋል። በ negative self image አንድ ሰው በየትኛውም የህይወቱ ዕድሜ በውስጡ ያለውን personality መለወጥ ይችላል። Self image በየትኛውም ዕድሜ በ70 ዓመቱ ይችላል፣ በ40 ዓመቱ ይችላል፣ በ60 ዓመቱ ይችላል። ድሃ ነኝ ብሎ የሚያስብ ሰው በየትኛውም ዕድሜ ተነስቶ ሀብታም ነኝ ማለት ይችላል። Neurologist ኦች neuroplasticity ይሉታል። ምን ማለት ነው? የሰው ልጅ neuron nerve system ኡ ፕላስቲክ ነው። ይቀያየራል፣ ይለጠጣል፣ ይለወጣል። ፕላስቲክ ነው። ብዙ ሰዎች ግን ይሄን fixed የሆነ አእምሮ እንዳላቸው ነው የሚያስቡት። ፈሪ ከሆኑ ለ20 ዓመት ሁል ጊዜ ፍርሃትን ፈጣሪ እንደሰጣቸው፣ ድሃ ከሆኑ ለ30 ዓመት ሁሌ ድህነትን አምላክ እንደሰጣቸው፣ ከሰዎች ጋር መግባባት የማይችሉ ከሆነ ሁሌ መግባባት እንደማይችሉ አድርገው ወስደው ተቀብለው ይኖራሉ። እንደዛ አይደለም። እኔ እንደዚህ አይነት ሰው አልነበርኩም። እኔ እንደዚህ ደፋር ሰው አልነበርኩም። እኔ እንደዚህ ሰው የሚከተለኝ ሰው አልነበርኩም። እኔ እንደዚህ አሁን ማወራውን ሰው ማወራኝ ሰው አልነበርኩም። ግን ራሴን ቀየርኩት። Nerve system ኤን አስተካከልኩት። Pattern ኤን ጠፈጠፍኩት። አንድ ባንድ እንዴት ከራሴ ጋር እየታገልኩኝ። ማን ይመስላችኋል የኔ ጠላት? ድህነት ይመስላችኋል? No። ድሃ ቤት መወለድ ይመስላችኋል? No። የኢትዮጵያ መንግስት ይመስላችኋል? No። የሚጠሉኝ ሰዎች ይመስላችኋል? አይደሉም። የኔ ጠላት እኔ ውስጥ ያለው ነው። አውጥቼ አውጥቼ ያልጨረስኩት ጠላቴ ነው። የጥላቻ ሀሳብ፣ የፍርሃት ሀሳብ፣ አሉታዊ ስሜት፣ ለራስ ያለ አነስተኛ ግምት፣ አልችልም ማለት፣ መውጫ ቀዳዳ የሚፈልግ ጨለማ sense ነው። ማንም ሰው አይደለም የኔ ጠላት። ማንም ሰው አይጎዳኝም። አይገርማችሁ? 1 ትሪሊየን percent እናገራለሁ። ማንም ሰው እዚህ ምድር ላይ አይጎዳኝም፣ እኔ ካልፈቀድኩለት በስተቀር ማለት ነው። እኔ ካልፈቀድኩለት በስተቀር ማንም አይጎዳኝም። ወደዳችሁኝም ጠላችሁኝም ማለት ነው። እኔ ብቻ አይደለሁም፣ እናንተም ማለት ነው። እናንተም obsessed መሆን አለባችሁ። Obsessed, obsessed ራሳችሁን ለማወቅ፣ obsessed የአምላካችሁን ድምፅ ለመስማት፣ obsessed ስሜታችሁን ለመቆጣጠር፣ obsessed ፕሮጀክታችሁን ለማጠናቀቅ፣ fighting every moment, every single moment። በየትኛውም ዕድሜ እስቲ ደካማ ጎናችሁን አስቡ። እስቲ ያሰራችሁን ነገር አስቡ። እስቲ የማትፈልጉትን ነገር አስቡት። ማስወገድ የምትፈልጉትን ነገር አስቡት። ከዚህ መድረክ ላይ በምትሰሙት ትምህርት መለወጥ የምትፈልጉት ነገር ምንድን ነው? መሆን የምትፈልጉት አይነት ሰው ምንድን ነው? መገንባት የምትፈልጉት ቢዝነስ ምንድን ነው? እስቲ አስቡት። ችግራችሁን ሁሉ ማሸነፍ ትችላላችሁ። ግን አንድ ነገር ስታሸንፉ ብቻ ነው የምታሸንፉት፣ ራሳችሁን ማለት ነው።